ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን አበይት ጉዳዮች ልናስደምጣችሁ ነው። ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ነጋዴዎች ላይ እርምጃ በመውሰድ ብቻ ገበያውን ማረጋጋት እንደማይቻል ባለሙያዎች ተናገሩ። ለሰሜን ኢትዮጵያው ጦርነት ውድመት መልሶ ግንባታ ከሚያስፈልገው 20 ቢሊዮን ዶላር ውስጥ 335 ሚሊዮን ዶላር ብቻ እስካሁን መሰብሰቡ ተገልጿል። አብራችሁን ቆዩ። በነጋዴዎች ላይ በሚወሰድ እርምጃ ብቻ ገበያውን ማረጋጋት አይቻልም ሲሉ ሪፖርተር ያነጋገራቸው ባለሙያዎች ተናገሩ። ከማክሮ ኢኮኖሚ ማሻሻያው በኋላ መንግስት በርካታ የንግድ ተቋማትና ነጋዴዎች ላይ እርምጃ መውሰዱን እየገለጸ መሆኑ ይታወቃል። ዝርዝሩን ልዋም አታክልቲ ተመልክተዋለች።
ከማክሮ ኢኮኖሚ ማሻሻያው በኋላ ብቻ 286 በህገወጥ መንገድ ሲነግዱ ተገኝተዋል የተባሉ ነጋዴዎች መታሰራቸውን የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር በትላንትናው ዕለት ገልጿል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ ተፈጻሚ እየሆነ የሚገኘው የማክሮ ኢኮኖሚ ማሻሻያን ተከትሎ እስከ ነሐሴ 1 ቀን ድረስ ከ7600 የሚበልጡ ነጋዴዎች ላይ እርምጃ መወሰዱን ያስታወቀ ሲሆን፣ ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት ባለፉት 10 ቀናት ውስጥ በተደረገው ቁጥጥር አላግባብ ዋጋ በጨመሩ 7312 ተቋማት ላይ የማሸግ እርምጃ ሲወሰድ 42 የንግድ ተቋማት ፍቃዳቸው እንዲታገድ ተደርጓል። በተጨማሪም 36 የንግድ ተቋማት ፍቃድ ተሰርዟል ብለዋል። የፖሊሲ ትግበራውን ተከትሎ ከሪፖርተር ጋር ቆይታ ያደረጉት የቢዝነስና ኢንቨስትመንት አማካሪ አቶ ከፈለኝ ኃይሉ መንግስት ምናልባት አዲሱን ፖሊሲ ተከትሎ የሚስተዋለውን የገበያ አለመረጋጋት ጸጥ ለማድረግ ነጋዴዎችም ክፍተቱን እንዳይጠቀሙበት ለማስደንገጥ እንደ እስርና ተቋምን ማሸግ የመሳሰሉ ቀጥተኛ እርምጃዎችን መውሰዱ የሚጠበቅ ቢሆንም በዚሁ ከቀጠለ ግን ገበያው ይበልጥ ሊታወክ ይችላል ሲሉ ስጋታቸውን ገልጸዋል። ነጋዴው ምርቶቹን ባመጣበት ዋጋ መሸጥ የማይችል ከሆነ ምርቶቹን በመደበቅና ሕጋዊ ባልሆነ መንገድ ዋጋ ጨምሮ በመሸጥ ከፍተኛ የገበያ መዋዠቅ እንዲፈጠር ምክንያት ሊሆን የሚችልበት እድል ሰፊ እንደሆነም ያስረዳሉ።
መንግስት እየወሰደ ያለው ነገሮችን ምን ሊያመጣ ይችላል? ምናልባት እንደው ለማስደንገጥ ያህል ወይም ደግሞ እንዲህ አይነት ነገር የሚወስዱት እዚህ ጋር ስለተፈጠረ ነው ወይም ደግሞ ነጋዴዎች ጋር ነው ብሎ ወደዛ blame shift ለማድረግ ካልሆነ በስተቀር እየገፋበት የሚሄድ ከሆነ የአቅርቦቱ ችግር ላይ በጣም ያመጣል። ከፍተኛ ችግሮች ሊያመጣ ይችላል። ነጋዴውም ባመጣውበት ዋጋ ወይም በሚያዋጣኝ ዋጋ መሸጥ ካልቻልኩኝ ተመልሼ ሄጄ ሳመጣ ደግሞ ካፒታል ሊበላ ይችላል። Cash flow ወይም ደግሞ የገንዘብ ፍሰት በንግድ ድርጅት ውስጥ ዋና የሚባሉት እነዚህ ካፒታልና የገንዘብ ፍሰቶችን ሊያወክብኝ ይችላል። ስለዚህ እቃ አላመጣም፣ ባመጣም ሊያዋጣኝ በሚችለው ሁኔታዎች ልሸጥ አልችልም ብሎ ስለሚያስብ ወደ የማከፋፈሉን የአቅርቦቱን ችግር ላይ እንደገና ሊያመጣ ይችላል። የመደበቅ ሁኔታ ሊፈጠር ይችላል። ሁሉም ጋር ያለውን ደግሞ የተደበቁትን ደግሞ ፈልጎ አግኝቶ ወደ ገበያ አውጥተው ተገደው እንዲሸጡ ማድረግም ደግሞ የሚቻልበት ሁኔታ የለም።
ይኸው የማክሮ ኢኮኖሚ ማሻሻያ ለሀገሪቱ መልካም እድልን ይዞ ቢመጣም ትግበራው ከፍተኛ ጥንቃቄን እንደሚሻ የገለጹት ባለሙያው በህብረተሰቡ ዘንድ የሚታየው የመሸበር ስሜትም ነጋዴው ምርት በተጋነነ ዋጋ እንዲሸጥ ወይንም ምርት እንዲደብቅ ብሎም ገበያው እንዲታወክ ምክንያት በመሆኑ ችግሩ ነጋዴዎችን በማሰርና ንግድ ፍቃድ በመሰረዝ የሚያበቃ እንዳልሆነ መገንዘብ ያስፈልጋል ብለዋል።
ማህበረሰቡ ከሚገባው በላይ ምን እየተፈጠረ እንዳለ እንኳን ተረጋግቶ ማሰብ አልቻለም። ምን ማድረግ እንዳለበት ራሱ እየገባው አይደለም። በዚህ መካከል የሌሎች ያልተገባ ወሬዎች ሰለባ ሆኗል ብዬ አስባለሁ። ገበያን ከሚረብሹ ነገሮች አንዱ expectation ነው። ምን ሊመጣ ይችላል፣ ይሄ ሊመጣ ይችላል ብሎ ማሰብ ስለሆነ ሊመጣ የሚችለው ነገር በቅጡ ምን እንደሆነ ሳይታወቅ የሚደረገው እንቅስቃሴ ገበያውን ሊረብሽ ይችላል። ስለዚህ ለህብረተሰቡ ያለውን ሁኔታ በትክክል በግልጸኝነት ማሳወቅ፣ clear የሆነ ፖሊሲውን ጥሩ communication ማድረግ ከማህበረሰቡ ጋራ የመንግስት መገናኛ ብዙሃንም ሆኑ ሌሎችም የሚሰጡት አስተያየቶች እንትን የሚሉት ነገሮች ሁሉ የገበያውን ተከትሎ ጨመረ ሲሉ ብቻ ነጋዴ ጨመረ ጨመረ ብሎ በማውራቱ ጉዳይ ሳይሆን እንዳይጨምር ምን መደረግ አለበት፣ እየጨመረ ያለው ደግሞ ሁኔታ በትክክል ካልሆነ እዚህ ቦታ ላይ ትክክል ስላልሆነ ነው ብሎ የማስተማር የማድረቅ እንጂ የማሸግ የመከልከል ሁኔታዎች ያባብሱታል ብዬ አስባለሁ።
ሌላኛው ባለሙያ አቶ ሙሼ ሰሙ በበኩላቸው ነጋዴው የሚያስመጣው ዕቃ ዋጋ የሚወሰነው ጉምሩክ ባዘጋጀው የዕቃዎች የዋጋ ዝርዝር ሰነድ ላይ ተመስርቶ ሲሆን ቀረጥ የሚከፍለው ደግሞ የብሔራዊ ባንክ የዕለቱን የውጭ ምንዛሬ ተመን መሰረት በማድረግ መሆኑን መገንዘብ እንደሚያስፈልግ ይገልጻሉ። ይህ ማለት ነጋዴው ከሳምንት በፊት በ100 ዶላር ለጫነው ዕቃ ቀረጥ የሚከፍለው በወቅቱ በነበረው የብሔራዊ ባንክ የ1 ዶላር ተመን ብር 57.5 ተሰልቶ ሲሆን ዛሬ ላይ ቢጭን ደግሞ በባንኮች በሚያወጡት የውጭ ምንዛሬ አማካይ ተመን ላይ ተመስርቶ በሚሰላ ዋጋ 100 ብር ገደማ ነው። ይህ ማለት የቀረጥ መጣያ ዋጋው በእጥፍ ጨምሯል ማለት ነው። ዋጋ ቀንስ ብቻ ሳይሆን ነጋዴው በተመን ለውጥ ምክንያት የተፈጠረበትን የቀረጥ ጭማሪ እንዴት ይሸፍን የሚለው ጥያቄ መመለስ ያስፈልጋል ብለዋል። በመመሪያና በአስተዳደራዊ እርምጃ የሚተመን ዋጋ የግብይትና የአቅርቦት ስርዓትን በማፋለስ የጥራት ጉድለትና የዋጋ ንረት አጠቃላይ የገበያ ውጥንቅጥን ማባባሱ የሚጠበቅ እንደሆነ የሚገልጹት አቶ ሙሼ በአስተዳደራዊ ውሳኔ አከፋፋዩም ሆነ ቸርቻሪው ዛሬ እጁ ላይ ያለው ምርት በውሳኔው ዋጋ አጣርቶ ሊሸጥ ይችላል። እጁ ላይ ያለው ምርት ካለቀ በኋላ ግን ነጋዴው እንደሚከስር እያወቀ ዕቃ ለማስመጣትም ሆነ ለማከፋፈል ፍላጎት እንደማይኖር ግልጽ ነው ብለዋል። ይህ ደግሞ የዕቃ እጥረትና ተጨማሪ የዋጋ ግሽበት፣ ዕቃ መሰወር፣ ጥራት የጎደለው ምርት ማቅረብና ለኮንትሮባንድ ንግድ መጋለጥን ሊያስከትል ይችላል። ጊዜያዊ በሆኑ አስተዳደራዊ ውሳኔዎችና በደንብ አስከባሪዎች ማዋከብ ነጋዴው ማህበረሰብ ስጋት እንዳያድርበት፣ እንዳይበረግግና ከገበያው እንዳይወጣ፣ በዚህ ምክንያትም ገበያው ይበልጥ እንዳይታወክ ጥንቃቄ ማድረግ ያስፈልጋል ባይ ናቸው። መንግስት የገበያው ሁኔታ ከቁጥጥር ውጪ እንዳይሆን ከአቅራቢ፣ ከአከፋፋዩና ከቸርቻሪው ጋር በየደረጃው በመወያየት ነባራዊ ሁኔታውን በማስጨበጥ ስግብግብነት ካለም በእንጭጩ በመግታት የነጋዴውንም ችግር በዛው ልክ ተረድቶ ነጋዴውን የችግሩ መንስኤ ሳይሆን የመፍትሄው አካል ማድረግ ዘላቂ ጥቅም አለው በማለት ምክረ ሀሳባቸውን አስቀምጠዋል።
ለሰሜን ኢትዮጵያው ጦርነት ውድመት መልሶ ግንባታ ከሚያስፈልገው 20 ቢሊዮን ዶላር ውስጥ እስካሁን 335 ሚሊዮን ዶላር ብቻ መገኘቱ ተገለጸ። የኢትዮጵያ መንግስት በሰሜን ኢትዮጵያ ጦርነት የወደሙ አካባቢዎችን መልሶ ለመገንባት ያስፈልገኛል ካለው 20 ቢሊዮን የአሜሪካ ዶላር ውስጥ እስካሁን ያገኘው 335 ሚሊዮን ዶላር ብቻ መሆኑ ታወቀ። የዓለም ገንዘብ ድርጅት ከሰሞኑ ከኢትዮጵያ መንግስት ጋር የደረሰበትን የኢኮኖሚ ማሻሻያ ስምምነት በተመለከተ ባወጣው ሪፖርት በሰው ሰራሽና በተፈጥሮ ጉዳቶች ሳቢያ ኢትዮጵያ ውስጥ 4 ሚሊዮን የአገር ውስጥ ተፈናቃዮች፣ ወደ 1 ሚሊዮን ገደማ ስደተኞች እንዲሁም 21.4 ሚሊዮን ሰዎች አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው ጠቁሟል። የትግራይ ጦርነት ያደረሰውን ውድመት የተመለከተው ሪፖርቱም የኢትዮጵያ መንግስት ለመልሶ ግንባታ ከፍተኛ ጥረት ቢያደርግም እስካሁን ከ335 ሚሊዮን ዶላር የተሻገረ ገንዘብ መሰብሰብ እንዳልቻለ ተገልጿል። ይህ በእንዲህ እንዳለ በመጪዎቹ 5 ወራት ውስጥ በኢትዮጵያ 75 ሺህ ታጣቂዎች ይበተናሉ ተብሏል። የኢትዮጵያ ብሔራዊ ተሃድሶ ኮሚሽን ሊጠናቀቅ 5 ወራት ገደማ በቀሩት የፈረንጆቹ 2024 ዓመት መጨረሻ 75 ሺህ የሚጠጉ የቀድሞ ታጋዮችን ለመበተን እየተዘጋጀ መሆኑን የመንግስታቱ ድርጅት የልማት ፕሮግራም አስታውቋል። በዚህ ወቅት በዓለም ላይ ከሚደረጉ የቀድሞ ታጣቂዎችን ወደ ህብረተሰብ የመቀላቀል ስራ ትልቁን ኢትዮጵያ እንደምታካሄድ ያስታወቀው የመንግስታቱ ድርጅት በቀጣዮቹ ጥቂት ወራት ውስጥ 75 ሺህ የሚደርሱ የቀድሞ ተዋጊዎችን ለመበተን የተሃድሶ ኮሚሽን ዝግጅት እያጠናቀቀ መሆኑን ሪፖርተር ኮሚሽኑ ካወጣው መግለጫ ተመልክቷል። ከ2 ዓመታቱ የሰሜን ኢትዮጵያ ጦርነት በኋላ በፕሪቶሪያ የሰላም ስምምነት አማካኝነት የተጀመረውን የተዋጊዎች የተሃድሶ ሂደት እንዲመራ በገለልተኝነት ኃላፊነት የተሰጠው የመንግስታቱ ድርጅት የልማት ፕሮግራም ለዚሁ ተግባር የሚውል 3 ሚሊዮን ዶላር ከኮሪያ ሪፐብሊክ ድጋፍ ተደርጎለታል። በዛሬው ዕለት ይፋ በተደረገው ድጋፍ ከ370 ሺህ የሚበልጡ የቀድሞ ተዋጊዎች የተሃድሶ ሂደቱን እንዲያልፉ የሚያደርግ እንደሆነ ሪፖርተር ከተመድ የልማት ፕሮግራም እና ከኢትዮጵያ ተሃድሶ ኮሚሽን መግለጫ ተረድቷል። ከኮሪያ የሚገኘው የሰብአዊ ድጋፍ የቀድሞ ታጣቂዎች ከተሃድሶ ጣቢያዎች ወጥተው ወደ ህብረተሰቡ ሲቀላቀሉ ለሚደረገው የገንዘብ ድጋፍ እንደሚውል የተሃድሶ ኮሚሽን አስታውቋል። የመንግስታቱ ድርጅት የልማት ፕሮግራም ውስብስብና ዘርፈ ብዙ ቅድሚያ ሊሰጠው የሚገባ በማለት ለገለጸው የታጣቂዎች የተሃድሶ ሂደት በ2024 መጨረሻ ወደ 75,000 የሚጠጉ የቀድሞ ታጣቂዎችን ለመበተን ኮሚሽኑ ዝግጅቱን እያጠናቀቀ በሚገኝበት ወሳኝ ጊዜ ላይ የመጣ ድጋፍ ነው በማለት የኮሪያን ድጋፍ ተቀብሏል። ሁለተኛ ዓመቱን ሊደፍን 3 ወራት የቀሩት በፌዴራል መንግስትና በህዝባዊ ወያነ ሓርነት ትግራይ መካከል በፕሪቶሪያ የተፈረመው የጦርነት ማቆም ስምምነት የቀድሞ ታጋዮችን ትጥቅ የማስፈታት፣ የመበተንና መልሶ ወደ ህብረተሰብ መቀላቀል ሂደትን የያዘ መሆኑን ተከትሎ የተጀመረ እርምጃ ነው። የብሔራዊ ተሃድሶ ኮሚሽን በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊየን የአሜሪካ ዶላር በላይ እንደሚያስፈልገው መግለጹ የሚታወስ ነው። ውድ የሪፖርተር ተከታታዮች፣ ዕለታዊ ጥንቅራችን ያደመጣችሁትን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።